ቆይ እዚህ ድረስ የሮጥ ነው አይበቃም እንዴ? ለምንድን ነው የምንሮጠው?
ምናልባት እኮ ይበልጣል ከተከተለን ብዬ ነው።
እሱ ክንፋ ነው እዚህ ድረስ የሚመጣው?
ምን ይታወቃል። ለማንኛውም እሺ፣ ለመሲ ደውልላት።
እንዴ ለምንድን ነው የምደውልላት?
ምናልባት ተጎድቶ ከሆነ እንድታየው ብዬ እኮ ነው።
እያዘንሽለት ባልሆነ።
ኧረ እኔ እያዘንኩለት አይደለም። ያው የወደቀውን አወዳደቅ አይተኸዋል።
የኔን ውጤ ማለትሽ ነው።
ሰው ለካ በዚህ ሁኔታ ውስጥ ሆኖ መቀለድና መሳቅ ይችላል።
እንደ ዛሬ ስቄ ማቅ አይመስለኝም።
እኔ ራሱ። ለማንኛውም አሁን ደውልላት።
እሺ እኔ
ዴቭ ግን አሁን ፖሊስ ጋር መሄዱ አስፈላጊ ነው?
ሌላ አማራጭ አለ መሲ?
ምን ላድርግ? ከጠፉ እኮ ሰዓት ገና ነው እንዳይሉም ብዬ ነው። ያው ፖሊስ ጋር ማመልከት የሚቻለው ደግሞ ከ48 ሰዓት በኋላ አይደል?
እሱማ አዎ ልክ ነሽ። ግን ማመልከቱ ይቅርና ምናልባት ሊሄዱበት ይችላሉ ብለሽ የምታስቢው ቦታ ካለ ንገሪኝና ወይ እዛ እንፈልጋቸው።
የሚሄዱበት ቦታ
የት ሊሆን ይችላል?
ያው
መሲ ግን ወንድምሽን አንድ ቀን ስላላገኘሽው ብቻ እንደዚህ ትሆኛለሽ ብዬ አላስብም። ቆይ ምንድን ነው እየተፈጠረ ያለው?
ምን ልንገርህ?
እኔ እንጃ። ምናልባት ሊጎዳው ይችላል ብለሽ የምታስቢው ሰው ካለ ወይ የተጣላው ሰው ምናምን ካለ።
ኧረ የለም።
ቆይ ቤታቸው ያለችው ልጅ ሊፈልግ ወጣ ነው አይደል ያልሽኝ?
አዎ።
ልጅቷን ደግሞ ይወዳታል ብለሽኛል።
እና
እና የሁለቱ ግንኙነት ችግር ያለበት ወይንም እሷ የሚያስቸግራት ሰው ያለ ይመስልሻል?
ዴቭ፣ እኔ ምንም አውቀው ነገር የለም፣ አታስጨንቀኝ።
ቆይ ልጅቷ ማን ናት? ያለፈ ታሪኳስ?
ውይ ዴቭ ደግሞ እስኪ ከኔ ጋር ስትሆን እንኳን አንዳንዴ ፖሊስነትህን እርሳ። እኔ እኮ እንደ ቤተሰብ ችግራችን እንድትካፈል ነው እንጂ የጠራው እኮ እንጂ እንድትመረምር አይደለም።
በጣም ይቅርታ፣ ያው ልምድ ሆኖብኝ ነው።
ሁልጊዜ እንደዚህ።
ይቅርታ አልኩሽ እኮ መሲ። ማን ነው የደወለው?
ቃል ወንድሜ ደወለ።
አንሺው እንዴት ነህ በይው።
ቃልዬ ደህና ነህ? የት ነህ? ቆይ የት ነው ያለኸው? ልምጣ። እኔ የምልህ ቃልዬ፣ ማንም ጫፈን አልነካህም አይደለ ወንድሜ? የት ቤት? እሺ እሺ፣ መጣሁ።
ለምንድን ነው ማንም ጫፍህን ያልነካህም ያልሽው? ያወቅሽው ነገር አለ? ሊጎዳቸው የሚችል ሰው አለ?
ውይ ዴቭ፣ ይሄው በቃ አይለቅህም እኮ።
መሲ ስራዬ እኮ ነው። እንዴት በአንድ ጊዜ ተወው ልትይኝ ትችያለሽ?
ስራና የግል ህይወትህን መለየት ስትችል ያኔ ፍቅረኛ ይኖርሃል።
የእኔ ፍቅር ምን ማለትሽ ነው? የእኔ ፍቅር ምን ማለትሽ ነው? እሺ ከጠብቂ ቢያንስ አብረሽ ልምጣ። መሲ
ትዝ ይልሻል ለመጀመሪያ ጊዜ እዚህ ቤት የመጣሽ ቀን?
አሁን ራሱ ያንን ቀን እየደገምን ያክል እየተሰማኝ ነው።
ልዩነቱ አሁን ይበልጣል። ሁለታችንንም ነው እያባረረን ያለው።
እኔ የምልህ ግን ለመሲ ደውለህ ነገርካት ሄዳ እንድታየው?
ተይው እባክሽ፣ ምንም አይሆን።
ኧረ ተው ምን ይታወቃል።
ክፉ ሰው ቶሎ አይሞትም ሲባል አልሰማሽም?
አትቀልድ፣ እኔ እኮ የምሬን ነው።
እሺ ደስ ይበልሽ።
ደውልላት።
ወይ ቃል እየመጣሁ ነው፣ ደርሻለሁ።
ይበልጣል ትንሽ ተጎድቷል። ሰው ላኪና ደህና መሆኑን አረጋግጪ።
ምን ሆነ?
በጠርሙስ ጭንቅላቱን ብዬው።
ማለት?
ያው ምን መብራሪያ ያስፈልገዋል? በጠርሙስ ጭንቅላቱን ብዬው ወደቀ።
እሺ አንተ ደህና ነህ አይደል?
እኔ በጣም ደህና ነኝ። ባይሆን ባልደረባሽ መጎዳቱን ደውዪና አረጋግጪ።
እጹብስ?
ሁለታችንም ከሌላው ጊዜ በተሻለ በጣም ደህና ነን።
እሺ መጣሁ።
እንግባ አይደል?
አሁን እንግባ።
እናንኳኳና ደብቁን እንበል።
ኧረ አንተ ልጅ በሳቅ ሆዴን አቆሰልከው።
ነይ።
እየሳቀ ነው ሲያዋራኝ የነበረው። ቆይ ሰው ጎዳም ብሎ መሳሳቅ አለ እንዴ? ምንድን ነው የተፈጠረው? አልገባኝም። እስኪ ቆይ ይበልጣል ጋር ልደውል። Hello አቡሽ፣
መሲ፣ ትናንት እኮ ፖሊስ መጣ ብለሽ ከነገርሽኝ በኋላ ይበልጣልን ነግሬው ከቤት ወጣ። ግን መልሶ አንቺ ጽሁፍ ልታስለቅቂ ነው ብሎ ተጠራጥሮ ተመልሶ ገባ።
ምንድን ነው ቆይ አሁን የምትቀባጥረው? ቆይ ለምን ትናንት አልነገርከኝም?
ያው ችግር እንዳይፈጠር ፈርቼ።
ይኸውልህ አንተም እንደ ይበልጣል አስቸጋሪ ጸባይ እያመጣ ነው ያለው።
አረ እንደዛ አይደለም።
ይኸውልህ ለማንኛውም አሁን ይበልጣል ቤት ሂድና እየው።
ምን ሆኗል?
አላቅም፣ ተጎድቷል መሰለኝ።
በማን? በፖሊስ?
አይደለም፣ ስልክ አላነሳ ስላለኝ ነው። ያን ያክል ከባድ ነገር እንኳን አይመስለኝም። ለማንኛውም ቤት ሂድና እየው እሺ።
ፖሊስ ካልሆነ ታዲያ ማን ሊጎዳው ይችላል?
ሰውዬ ቆይ ምንድን ነው ችግር? ፖሊስ እንዲይዘህ ፈልገሃል እንዴ? ምንድን ነው አስሬ ፖሊስ ፖሊስ የምትልብኝ?
እንደዛ ሳይሆን
ሌላውን ወሬ ተወውና ቤቱ ሄደህ አይተኸው ከዛ ደውልልኝ።
እኔ የምለው ግን ቆይ ግን ሰው ችግርና ስቃይ እንደዚህ ሲፈራርቅ ይለቅበታል እንዴ?
በጣም ሳቅን አይደል?
በጣም እንጂ።
እኔ እንዳልኩሽ እንደ ዛሬ ስቄ አላውቅም።
እኔ ራሱ እንደዚህ ከሳኩ በጣም ቆየሁ።
ከንፈርሽ ላይ ምንድን ነው ያለብሽ?
ምን አለብኝ?
እኔ እንጃ የሆነ ቆሻሻ ነው መሰለኝ።
የቱ ጋር?
ቆይ ላንሳልሽ።
እናንተ ቆይ ምን ሆናችሁ ነው?
ምንም ምን ሆነን?
ምንም አልሆንም። ከንፈሯ ላይ ቆሻሻ አይቼ ላንሳላት ብዬ ነው።
እኔ እያልኩኝ ያለሁት ከቅድም ጀምሮ በስልክ ሳውራችሁ ስትሳሳቁ ነበረ። ቆይ ምንድን ነው የሆናችሁት?
አልገባኝም። ቆይ ለመሳቅ አንቺን የግድ ማስፈቀድ አለብን እንዴ?
አንተ ያመሃል እንዴ? እኔ እኮ ከቅድም ጀምሮ ምን ሆነ ነው ብዬ ስጨነቅ ነው የነበረው።
በጣም ደህና ነኝ።
አንተ ቀለብ
ምነው ዝም አልሽ? የምትናገሪውን ተናገሪና ከክፍሌ ውጪልኝ።
ትዝ ይልሃል ልጆች ሆነን ጫፍህን እንዲነኩ አይደለም በክፉ አይናቸው ራሱ እንዳየው አልፈቅድላቸውም ነበር። እንደውም ትዝ አይልህም ያ እንኳን ቻቻ የሚባለው በቅጥነቱ ፓስታ ያለ ሙድ የምንይዝበት ምን አድርጎ ነበር እንደዛ ነስር በነስር ያደረግኩት? እኔ እኮ ግርም የሚለኝ አቅሙን ራሱ ከየት እንደማመጣው።
ያኔ እንኳን ሰክሮ ስለነበረ ነው።
እና ባይሰክር ኖሮ ያሸነፍሽ ነበር ነው
አይ እሱ እንኳን አንቺ የሚዋዛ አይደለሽ።
እኮ ታዲያ።
ደስ ሲል ወንድምና እህት መሀል በስተመጨረሻ ሰላም ወረደ። እኔም ግን ወንድሜን ማግኘት አለብኝ። ይበልጣል ያለ ምክንያት አይደለም የዳኒን ፎቶ ያሳየኝ። ስለዚህ ወንድሜ መጥፋት ውስጥ የይበልጣል እጅ አለበት ማለት ነው።
Hello ጽሁፍ፣
Hello ዴቭ፣ የወንድሜ መጥፋት ውስጥ የይበልጣል እጅ ያለበት ይመስለኛል።
እንዴት እንደዛ አልሽ?
ፎቶ ልኮልኝ ነበር።
ፎቶ ልኮልኝ ነበር ስትይ?
ታሪኩ እንኳን ረጅም ነው።
እሺ፣ በአካል ስንገናኝ በደንብ ትነግሪኛለሽ።
እሺ፣ ግን
ግን ምን?
ፖሊስ ጣቢያ ወይም ደግሞ ሰው የሚበዛበት ቦታ መገናኘት የለብንም።
ስለዚህ ቤት መምጣት ትችያለሽ።
እሺ በቃ ነገ ጠዋት እመጣለሁ።
እሺ ጽሁፍ፣ ሰላም አምሺ።
እሺ ደህና አምሽ።
ሙሽሪት ቤሎ ደግሞ የተስማማሽ ትመስያለሽ።
ውይ ረስቼው፣ ለካስ አልቀየርኩትም።
ኧረ ቁጭ በይ እንዴ፣ ቀስ ብለሽ ትቀይሪያለሽ። እኔ እንዲሁ ውጥር ብለሽ ስለነበር ፈገግ እንድትይ ብዬ ነው።
በጣም ይቅርታ ተጨንቄ አንቺን ማስጨነቅኩሽ አይደለም?
ኧረ አልተጨነኩም። ደግሞ ቢሆንስ ምን ችግር አለው? ቤተሰብ አይደለናል እንዴ?
ቃልንም ቢሆን በእኔ ምክንያት አንገላታሁት።
ባይሆን እሱ ልክ ነሽ። አንድ ወንድሜ።
እኔ እኮ እዛ ድረስ ይመጣል ብዬ አልጠበቅኩም ነበር። መምጣቱ በጣም አስገርሞኛል።
ቢሆንም እንደዛ ማድረግ አልነበረብሽ። ቆይ የሆነ ነገር ቢሆንስ ኖሮ?
ልክ ነሽ። በጣም ይቅርታ።
ይኸውልሽ ይበልጣል አንቺ ሲል ምንም ነገር ሊያደርግ ይችላል። ቃልአብ ግን
እኔን ለማዳን እዛ ድረስ ይመጣል ብዬ አላሰብኩም ነበር።
ቢሆንም እንደዛ ማድረግ አልነበረብሽ። ቆይ አንድ ነገር ቢሆንስ?
አሬ የሴጣን ጆሮ ይደፈን፣ እንደዛ አይባልም።
ይኸውልሽ እጹብ ይበልጣል አንቺን ስለሚወድሽ ምንም ነገር ሊያደርግ ይችላል። ወንድሜ ግን
በጣም ይቅርታ።
ከሆነ በኋላ ይቅርታ ምን ያደርጋል?
አታስቢ፣ ከዚህ በኋላ በእኔ ጉዳይ ቃልአብ ጣልቃ እንዲገባ አላረግም።
እውነት
ወንድሜን ይንሳኝ።
ትምያለሽ እንዴ ደግሞ
ምን ነው?
ስታስቢ? ቆይ እኔ አንቺ ሞተሽ ወንድሜ ይትረፍ ምን ይመስልሻል?
ያው ምንም ቢሆን የኔ ጉዳይ ነው።
በይ እንዲህ በቶሎ አትደናገጭ። እኔ ለማንኛውም ስቀልድ ነው። እሺ በይ ቻው። ይህች ልጅ አጠገቤ ማድረግ እየጎዳኝ ነው ያለው። እጹብና ቃላ በጣም ሳይቀራረብ አንድ ነገር ማድረግ አለብኝ።
ለነገሩ ልክ ናት። በእኔ ምክንያት የሌላ ሰው ህይወት መበላሸት የለበትም። ለማንኛውም ይህንን መከረኛ ልብስ ልቀይር።
ነው።
አትደንግጪ።
ታዲያ አንተ ምን እያደረግክ ነው?
ምግብ እያቀረብኩኝ ነው።
እንዴ ነግቷል እንዴ?
አዎ።
ለምን አልቀሰቀስከኝም?
ደክሞሻል እኮ ትንሽ ረፍት አድርጊ ብዬ ነው ዝም ያልኩሽ።
ብታይ ስቃዥ ነው ያደርኩት።
አይዞሽ፣ ቀስ እያለ ይለቅሻል።
ታዲያ ቆይ ምንድነው ስታንጓጓ የነበረው? ምን እያደረግክ ነው?
ነገርኩሽ እኮ ምግብ እየሰራሁ ነው።
ማ አንተ ምግብ ሰርተህ?
ሙያዬን አልቀመስሽም ለካ እስካሁን አይደል?
መቼም ይጣፍጣል አትለኝም አይደል?
ከቀመስሽ በኋላ ከአንተ ውጪ ሌላ ምግብ አልቀምስም ብለሽ ነው የምትይው።
እንደውም ሲመስለኝ ያንተን ምግብ ከቀመስኩ በኋላ ከዚህ በኋላ ምንም አይነት ምግብ አልበላም የምል ነው የሚመስለኝ።
እሱን ከቀመስሽ በኋላ ብናወራ ይሻላል።
ያው መቼም ጾም ከመዋል ይሻላል።
የኔ እመቤት መመጻደቁን ትተው ቢነሱ አይሻልም?
እሺ።
እንዴት ነው? ይጥማል አይደል? ሁል ቀን ስራ አለኝ እንዳትይኝ እንጂ።
ያው
ይኸው ምን
ገና እያጣጣምኩት ነው።
ቢጥምሽ ነው እንደዚህ እያጣጣምሽ ያለው።
ምን መሰለህ
ምንድን ነው?
እንዴ? ምንድን ነው?
ምንድን ነው? ምን ሆነሽ ነው?
እንዴ?
ምንድን ነው?
ወይኔ ሆዴ! አንተ ምንድን ነው መርዝ ነው እንዴ ያበላኸኝ?
እንዴ ምንድን ነው የምታወሪው?
እንዴ ምንድን ነው አንተ? እኔ ሆዴን በጣም እያመመኝ ነው። ምንድን ነው ያደረክበት? ቆይ ልትገለኝ ነው እንዴ?
እጹብ ከልብሽ ነው?
ሆዴን እየወጋኝ ነው እያልኩ እኮ ነው። ቆይ መርዝ ነው እንዴ ያበላኸኝ?
እንዴ ማለት?
እኔ የምለው ጨውን ግን ከየት ነው የጨመርከው?
እንዴ እጹብ ምንድን ነው ነገሩ?
ኧረ ወይኔ ሆዴ! ኦ ሆዴ! ቆይ ከነጩ ዕቃ ውስጥ ነው እንዴ ጨው የጨመርከው?
የምን ነጭ ዕቃ ነው? አዎ ከነጭ ዕቃ ውስጥ የሆነ ጨው ጨምሬያለሁኝ። ምንድን ነው አልገባኝም ነገሩ።
እንዴ አንተ የአይጥ መርዝ እኮ ነው ውስጡ ያለው።
ምን እያልሽ ነው?
ለምንድን ነው የምትበላው?
ይኸው መርዝም ከሆነ አብረን።
እንዴ ቆይ እውነት እኔ ብሞት አብረኝ ልትሞት ነው?
እየቀለድሽ ነው?
ቆይ አንተ ስታስበው እንዴት ነው kitchen ውስጥ የአይጥ መርዝ የሚቀመጠው በእቃ ውስጥ?
ምን አይነት ቀልድ ነው የምትቀልጂው?
ለማንኛውም ግን ምግቡ በጣም በጣም ነው የሚጣፍጠው።
እውነት ደስ አይልም።
አኩርፈህ መሆኑ ነው። እንደውም አንተም ብላ።
Hello ይቤ፣ እንዴት አደርክ? ደህና ነህ? አዎ እኮ ትናንት ስልክ አልሰራ ሲለኝ አቡሽን ላኩልህ። አሁን እንዴት ነህ? ተሻለ? እጹብ? አዎ ቤት ነች። ይኸውልህ እኔ የቻልኩትን ሁሉ ሞክራለሁ። ግን ደግሞ አንተ ለተወሰነ ጊዜ ከዚህ አካባቢ ራቅ ብለህ መጥፋት አለብህ። አሁን ላይ እጹብ ብቻ ሳትሆን ቃላብም ቢሆን ነገሩን በቀላሉ የሚያየው አይመስለኝም።
ቆይ ይበልጣልን ዝም ልንለው ነው?
ታዲያ ከዚህ ውጭ ምን ማድረግ እንችላለን?
ምን ማለት ነው? ቆይ እስኪገልሽ ነው እንዴ የምንጠብቀው?
በእኔ ምክንያት ብዙ ችግር ውስጥ እንደገባ አውቃለሁ።
እኔ ስለ እኔ አይደለም።
ይገባኛል እኮ። እኔም በአንተ ቦታ ብሆን ኖሮ አንተ ያደረግከውን ነገር ነበር የማደርገው።
ቆይ ይበልጣልን እንደዚህ የምትፈሪበት ምክንያት ማወቅ ይችላል?
ቃል እንደማሳዝንህ እኮ አውቃለሁ። ከትላንት ጀምሮ እኔን የሚጠቅሙ ነገሮችም ስታደርግ እንደነበር አውቃለሁ።
ከዚህ በፊት ያልኩሽን እያሰብሽ እንደሆነ ይገባኛል። ከዚህ በፊት አብረሽኝ እንዳትበይ፣ ከዛ ደግሞ አሁን ላይ ለአንቺ በጠዋት ተነስቼ ቁርስ ስሰራ ግራ እንደምትጋቢ አውቃለሁ። ለዚህ ደግሞ በጣም ይቅርታ።
እንደዛ የምታደርገው በራሄል ሞት ውስጥ የመሰረት እጅ እንዳለበት ስለምታስብና የእኔም ህይወት እንደዛ እንዳይሆን ስለምትፈራ እንደሆነ አውቃለሁ።
ለጊዜው መሰረትና ሪችን እርሻቸውና ይቅርታ አድርጊልኝ። ከዛ ከዚህ በኋላ ምን ማድረግ እንዳለብን እናስብ።
ቃል የእኔ ጣጣ ውስጥ በጭራሽ እንድትገባ አልፈልግም።
ትናንትና ቃል ገብቼልሻለሁ። ወንድምሽን አብረን እንፈልገዋለን። ይበልጣልንም የስራውን እንሰጠዋለን።
Hello፣ እሺ፣ እየመጣው ነው።
ወዴት ነው?
አታስብ፣ ቅርብ ቦታ ነው።
እሺ፣ ማንን ነው የምታገኘው?
እሱን አሁን ልነግርህ አልችልም፣ ግን ደህንነቴ ሊጠብቅልኝ የሚችል ሰው ነው።
አዲሱ ፍቅረኛዋ ጋር እየሄድሽ እንዲህ? ቆይ ምን ያህል ብትወደው ነው የእሷን የሁሉ ችግር ረስታ ከእሱ ጋር እንደዚህ? ነገሩ ምን አገባኝ?
መሲ እባክሽ እባክሽ ስልኩን አንሺው። ቆይ ኩርፊያሽ እንዲለቅሽ እኔ ምንድን ነው ማድረግ ያለብኝ? ግቢ እጹብ፣ እንዴት ዋልሽ? አረፍ በይ እስኪ።
እንዴት ነህ ሳጅን?
አለሁኝ። የሚበላ ቁርስ ነገር ይዤ ልምጣ።
አይ አያስፈልግም። አሁን በልቼ ነው የመጣሁት።
እውነትሽን ነው?
በእውነት አትቸገር።
እሺ። እና ምን ነበረ ተፈጠረ ያልሽኝ?
ትላንት ይበልጣል ቤት ሄጄ ነበር።
ለምን?
ወንድሜ እንደሚያገናኘኝ ነግሮኝ።
ቆይ እሱ እንዴት አድርጎ ነው ወንድምሽ የሚያገናኝሽ?
እሱን አላውቅም። ፎቶ አሳየኝና ወንድሜን ማግኘት ከፈለግኩኝ ግዴታ እሱ ጋር መሄድ እንዳለብኝ ነገረኝ። ከዛ እኔም ሄድኩ።
ፎቶ ያሁን ነው ማለት አንቺ ጋር እያለ የተነሳው ፎቶ እንዳይሆን?
አይ አይደለም።
እስኪ ፎቶውን አሳይኝ። ትልኪልኛለሽ፣ በደንብ አየዋለሁ።
እሺ። እኔ የምለው ሳጅን፣ በፎቶ ማግኘት እንችላለን እንዴ?
እንግዲህ የቻልነውን እንሞክራለን።
እሺ።
ቆይ ግን እሱ ቤት ከሄድሽ በኋላ ምን አለሽ?
ወንድሜን ማግኘት ከፈለግኩ አብሬው እንድኖር ጠየቀኝ።
ከዚህ በኋላ በድጋሚ እንዳታገኙ።
አረ በጭራሽ አላገኘውም።
ባይሆን ለእኔ የቤቱን አድራሻ ትሰጪኛለሽ?
ለምን?
ሌሎች መረጃዎችም ስለሚኖሩ ያው ቤቱ ሄጄ።
ቆይ እንዴት አድርገህ?
በድብቅ።
እንደሱማ በፍጹም አይሆንም። አንተንም ይገልሃል።
አይ ምንም አልሆንም።
ሰውየውን ስለማታውቀው እኮ ነው። ነፍሰ ገዳይ ነው።
ያው የሰውን ነፍስ ማዳን ደግሞ የኔ ስራ ነው።
ቆይ ግን መቼ ነው የምትሄደው?
ዛሬ ማታ።
በቃ እሺ፣ እኔም አብሬ እመጣለሁ።
በፍጹም አይሆንም።
ለምን?
የአንቺ መኖር ጥቅም የለውም። እኔ በቃለሁ።
ያው ምንም ቢሆን ከአንተ የተሻለ ቤቱን በደንብ አውቀዋለሁ እኮ ብዬ ነው።
ነገርኩሽ፣ አይሆንም። ባይሆን አንቺ አሁን ወደ ቤት ሂጂ፣ እኔም ወደ ስራ የሚሄድበት ሰዓት ነው። ተነሽ እንሂድ።
እንዴት ዋልክ?
ደህና ዋልሽ?
እጹብ የት ሄዳ ነው?
እኔ እንጃ።
እንዴ ትናንትናና ከትናንት ወዲያ ጠፋሽ ብለን እንደዛ ያዙ ይልቀቁኝ ስትልን አልነበር? ዛሬ ምን ተፈጥሮ ነው?
ታዲያ አንቺም በተራሽ ያዙ ይልቀቁ ልትይ ነው?
ይኸውልህ እዚህ ሶፋ ላይ ተጋድመህ እየዋልክ ቃላት ከምትሰነጣጥቅ ወይ ትምህርት ተማር ወይ ደግሞ ስራ እንጀምር።
እህት አለም፣ እስኪ አንቺ ጋር ስራ ፈልጊልኝ።
ይኸውልህ እኔ እርቦኝ ሳልበላ ነው የመጣሁት። አትጨቃጨቀኝ። ትበላለህ?
አይ ይቅርብኝ።
ምን ነው እንደ ህፃን ልጅ ምግብ አልበላም በማለት ኩርፊያ ያለ ገልጽ ነው።
አረ እንደሱ አይደለም። ጠዋት የበላሁት ምግብ እስካሁን አልተፈጨም። ለዛ ነው።
ይህን ያክል ምን ብበላ ነው?
መቼም የምሰራው ምግብ እኮ ታውቂዋለሽ። አንቺ አልነግርሽም።
እና ቁርስ የሰራኸው አንተ ነህ?
ለእኔም ስራ አለኝ ሳትይኝ ቶሎ ከፊት ይዞር ልበል።
ቃላብ ቁርስ ሰራ? የማይታመን ነው። ቆይ ለመጨረሻ ጊዜ መቼ ነበረ ቁርስ የሰራው? አዎ እኮ ለሪች ነበር የሚሰራላት። አሁን ደግሞ ለጹብ። ካሰብኩት በላይ በጣም እየተቀራረቡ ነው ያሉት። የሆነ ነገርማ ማድረግ አለብኝ። ምን ዳኒ ምን ሆነ? እሺ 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 መጣሁ።
እርግጠኛ ነኝ ከወንድሟ ጋር የሚያገናኝሽ የሆነ ነገር አለ ማለት ነው። እሷንም እንደ ራሔል እንድትገያት አልፈቅድልሽም።
ቃል እንዴ ምን ነው ደነገጥክ?
አይ መሲ መጣች መስሎኝ ነው።
እንዴ እና ብትሆንስ?
ያው ድንገት ክፍሌ ስትገባ።
ድሮ እኔ ነበርኩ እዚህ ክፍል መምጣት የማይፈቀድልኝ። አሁን ደግሞ መሲ ሆነች።
እንደዛ ማለት እኮ አይደለም።
እሺ ለማንኛውም ቆይ ለምንድን ነው ሳሎን ምግብ አቅርበህ የተውከው? ወይ አልበላህ ወይ ከድና አላስቀመጥከው?
እንዴ መሲ የለችም እንዴ?
መታ ነበር እንዴ?
ሳትበላ ሄደች ማለት ነው።
እሺ፣ አሁን ለማንኛውም ና እንብላ።
እሺ መጣሁ። ደግሞ ምን ተፈጥሮ ይሆን?
ዳኒ ዳኒ፣ ደህና ነህ? ወይኔ ጉዴ፣ በጣም ትኩሳት አለው እኮ። ምንድን ነው ማድረግ ያለብኝ? Hello አቡሽ፣ ይኸውልህ ማስታገሻ መድኃኒት ገዝተህለት ና። እሺ ዳኒ፣ እሺ ወስድሃለሁ። አንተ በጣም ጎበዝ አንበሳ ልጅ ነህ። እሺ ደህና መሆን አለብህ። ለራስህ ስትል ደህና መሆን አለብህ። Hello፣ አንተ ያመሃል እንዴ? ስለምን ሆስፒታል ነው የምታወራው? ሆስፒታል አይደለም ይኸውልህ፣ አለቃ ራሱ መስማት የለበትም። አሁን ሀሳቢ ሀሳቢ መጫወት ትተህ መድኃኒቱን ገዝተና ቶሎ በል። ዳኒ አይዞህ እሺ።
ምን ነው?
ምን ነው?
እንጃ በሀሳብ ሄድክ ብዬ ነው።
አይ ምንም፣ እንዲሁ።
ተናደህብኛል እንዴ?
ቆይ ለምን?
ምናልባት ቅድም ስለሄድኩኝ።
ጉዳት እንዳይደርስብሽ ነው እንጂ እንደፈለግሽ መሆን ትችያለሽ። ቆይ ለምንድን ነው የምናደደው?
እንደዛ ከሆነሽ
ይሄ በሆነው ባልሆነው መጨነቅ የለብሽም። እንደፈለግሽ መሆን ትችያለሽ።
እሺ። ለማንኛውም አሁን የምሄድበት ቦታ አለ እና ትንሽ ማምሸቴ አይቀርም። ቅር አይልህም አይደለ?
የምሄድበት አምሽቼ ማታ
ያው አስፈላጊ ስለሆነ።
ማብራራት አይጠበቅብሽም። እንደፈለግሽ መሆን ትችያለሽ። አንቺ እንዴት ራስሽን ከአደጋ መጠበቅ እንዳለብሽ ታውቂያለሽ። ልጅ አይደለሽም።
ስለተረዳኝ አመሰግናለሁ። ታዲያ እሺ ለምን እንደዚህ ትናደዳለህ?
ማንን እንደምታገኝ ምን እንደምታደርግ አይመለከተኝም። ብቻ ቃል የገባህላትን ቃል ትፈጽማለህ። ወንድሟን አገኝላታለሁ።
ታደርጊያለሽ እዚህ?
በሩን የምንከፍትበት ተመሳሳይ ቁልፍ ይዣለሁ።
እጹብ፣ ለምንድን ነው እኔ የምልሽ የማትሰሚው?
ታዲያ ቆይ እሺ፣ ቤት ተቀምጬ ምን አደርጋለሁ? ይኸው እንደውም የማግዝበት ነገር ተገኘ።